ቻችን ዛሬ ዘና ፈታ አለን ማለት ነው። በጣም ደስ የሚል መዝናኛ ሄድን። ወደ ቤት እየተመለስኩ ነው አሁን ማለት ነው። እንደምትወዱት ተስፋ አደርጋለሁ እና ዛሬ በጣም ለየት ያለ ቦታ ነው የመጣሁት። እንደምታዩት በጣም ነው ደስ ያለኝ ባህሩ ላይ ማለት ነው። ባህሩ ጋር ስለመጣሁ በጣም ደስ ብሎኛል። ሰመኩን
ከአንድ ሳምንት በኋላ ወደ አሜሪካ።
እግዚአብሔር ይመስገን ደስ ይለኛል። ግን ደግሞ የራሴን አስቀደምኩ አይደል? ምን አይነት ሴትዮ ናት እንዳትዪ።
ኧረ እናቴ ችግር የለውም።
አሜሪካ ሲገኝ እልል ይባላል። እሷ ግን የራሷን ነገር ታንዛዛለች እንዳትዪ። እርጅናውም እየመጣ ነው፣ ትንፋሹም እየራቀ ነው።
የእኔ እናት
ለማንኛውም እንኳን ደስ ያለሽ፣ ደስ ይለኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦች ዛሬ በአዲስ ነገር በድጋሚ መጥቼላችኋለሁ። ቻናሌ እንግዲህ ብቻዬን የመጣሁት ዛሬ አንዳንድ ነገሮችን ልንጨዋወት፣ አንዳንድ ነገሮችን ልናይ እና የሆነ ነገር አስቤ ነው የመጣሁት ውድ ቤተሰቦችዬ። ነገራችን ላይ ቻናሌ እየሮጠ ነው። የምሬ ነው። በቃ እየሄደ ነው ሳይሆን እየሮጠ ነው ነው ማለት የምችለው። በጣም ነው የማመሰግነው ሁላችሁንም፣ በጣም ደስ ብሎኛል በእውነት የምሬ ነው የምላችሁ እና subscribe እያደረጋችሁ ስላላችሁ፣ እየተቀላቀላችሁኝ ስላላችሁ፣ የምትወዱኝ የምታደንቁኝ ሁሉ ቤተሰብ ስለሆናችሁኝ በጣም አመሰግናለሁ። እንዲሁም ደግሞ እስከዛሬ ማታውቁ ትኖራላችሁ እኮ ይሄን አይደለ ትኖራላችሁ። ስለዚህ የማታውቁት ደግሞ ቻናሌን subscribe እያደረጋችሁ ሪታቲቭ ብላችሁ search በማድረግ ቻናሌን subscribe እያደረጋችሁ ተቀላቀሉኝ እላችኋለሁ። እንደገና ደግሞ የምለቅላችሁን ቪዲዮ ከወዳችሁት like፣ share እንዳይረሳ እና እንግዲህ ውድ ቤተሰቦቼ ዛሬ አንድ ነገር ይዤላችሁ መጥቻለሁ። እስከ ዛሬ ድረስ ከእናቴ ጋር ወደ እናንተ መጥቼ አላውቅም አይደለ? ያው እንግዲህ ከእማዬ ጋራ የሆነ ነገር አስቤያለሁ። ማለት እሷ ምንም የምታውቀው ታሪክ የለም፣ ግን ደግሞ ያሰብኩት እሷን prank ማድረግ ነው። ያው prank ደግሞ ላረጋት ያሰብኩት call prank ነው። ደውዬላት በቃ prank አረጋታለሁኝ። እስቲ የምትለኝን ነገር እናያለን። ውድ ቤተሰቦች ከዚህ በፊት ያው ስደውልላት ሳወራት ሁሌም prank እያረግሽኝ ነው እንዴ ምናምን ትለኛለች እና even በዚህ ሳምንት ራሱ ደውዬላት በቃ prank እያረግኳት ነው ይመስላት እና ያው እኔ prank ምናምን ስለማድረግ ስለምታይ እና እሷንም prank እያደረግኳት ነው ይመስላት እና ዛሬ እንግዲህ ባላሰበችው መንገድ እና ባልጠረጠረችው ምንም አትገምተውም ይሄንን ነገር እና እንግዲህ prank ላረጋት አስቤያለሁ ማለት ነው። እንደውልላትና አብረን የምትለንን እንሰማለን። ሀሳቡ እኔና አብረሽ ወደ ውጭ ሀገር ልንሄድ ነው፣ ወደ አሜሪካ ልንሄድ ቪዛ ተመቶልናል ነው ምላት። ትደነግጣለች፣ ደስ ይላታል ወይስ ምን ትለኛለች የሚለውን ነገር አብረን የምንሰማ አብረን የምናይ ይሆናል። አጭር ጊዜ እንዳለን ነው by the way አድርጌ የምነግራት ማለት ነው። በዚህ ሀገር ውስጥ የምኖረው ማለት ኢትዮጵያ ውስጥ የምኖረው ይሄን ሳምንት ብቻ ነው ነው ምላት። ከሳምንት በኋላ ወደ አሜሪካ ነኝ እና የምትለውን ነገር እንግዲህ አብረን እናያለን። እንግዲህ እስቲ ደስተኛ ትሆናለች፣ ትደነግጣለች፣ ወይ ልጅ አትሂጂብኝ ትለኛለች። እሱን አብረን የምናይ ይሆናል። ውድ ቤተሰቦች እንግዲህ አሁን እንደውልላትና የምትለንን እንሰማለን። አብራችን ነው። እንግዲህ ውድ ቤተሰቦችዬ ዝናቡ ሲመጣ ማለት ነው ሁሉንም ትቼ በሩጫ ይኸውት፣ ይኸውላችሁ ዝናብ በጣም እየዘነበ ነው አሁን። ትንሽ ደግሞ አሁን እያባራ ነው። አሁን ላይ ምንም አይልም፣ ግን ትንሽ ሲያበሰበሰኝ ይኸው ልብሴ ላይ ይኸውት ብለን አደረግኩኝ ማለት ነው። ቪዲዮን አቋርጬ እንጂ ያልደወልኩላትም ልደውልላት ብዬ ወደ መኪናው ስሮጥ ገባው ማለት ነው። ስሮጥ ዝናቡ አባረረኝ እና እስቲ እንደውልላትና ውድ ቤተሰቦች የምትለንን አብረን እንሰማለን ማለት ነው። እርግጠኝነት ደስ የሚላት ይመስለኛል። Hello ማ፣
ወይ።
እንዴት ነሽ?
አለን እናቴ፣ ደህና ነሽ?
አለሁልሽ እናትዬ፣ ደህና ነሽልኝ? እኔ እናት
እግዚአብሔር ይመስገን ሰላም ነኝ።
አለን አለን። ማማ ዛሬ surprise አለሽ።
ምንድን ነው?
ትልቅ surprise፣ ትልቅዬ።
ምንድን ነው እሱ ሩትዬ?
ወደ አሜሪካ ልሄድ ነው ማማ።
አንቺ ነግሬሻለሁ፣ አትቀልጂ። እኔ ደክሜያለሁ፣ ነግሬያለሁ። እኔ ብዙ የለኝ፣ ሳታይኝ እንዳትሄጂ።
ማማ እሺ ግን ይኸውልሽ እኔ ብቻዬን አይደለም፣ እኔና አብርሽ ነው የምንሄደው። አንድ ሳምንት ነው ያለን። ከአንድ ሳምንት በኋላ ወደ አሜሪካ።
እግዚአብሔር ይመስገን ደስ ይለኛል፣ ግን ደግሞ የራሴን አስቀደምኩ አይደል? ምን አይነት ሴትዮ ናት እንዳትዪ።
ኧረ እናቴ ችግር የለውም።
አሜሪካ ሲገኝ እልል ይባላል። እሷ ግን የራሷን ነገር ታንዛዛለች እንዳትዪ። እርጅናውም እየመጣ ነው፣ ትንፋሹም እየራቀ ነው።
የእኔ እናት
ለማንኛውም እንኳን ደስ ያለሽ፣ ደስ ይለኛል። ምን ላድርግ ሲለቀኝም እቀልዳለሁ።
አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ግን እሺ እማ የኔ እናት prank ተደርገሻል።
ወይ ጉድ! ይሄ prank የሚሉት ነገር አሮጊትም እኮ ተጀመረ አይደል?
Prank አድርጌሻለሁ፣ Prank አድርጌሻለሁ ማማዬ።
አለጅብኝሽ።
ምን መሰለሽ ከቤተሰቦች ጋር ሆኜ ነው ቪዲዮ እየቀረጽኩ ነው። እስቲ ማማን ዛሬ prank ላረጋት አስቤያለሁኝ። ከእሷ ጋር መጥቼ አላቅም፣ በቪዲዮ መጥቼ አላቅም እና ምን እንደምትለኝ እናያለን ብዬ ለቤተሰቦቼ ነግሬ prank አረግኩሽ ማለት ነው። ተሳክቶልናል ቤተሰብ።
አይ አልፍ ያለው አለ comment የሚደረግ ነገር አለው።
አይ ችግር የለውም። አልፈሻል፣ አልፈሻል ነው የሚሉሽ።
አልፍ ያለው ጥሩ ነው።
አልፈሻል ነው የሚሉሽ። ችግር የለውም። አታስቢ እናቴ።
አንድ ቀን እንሰራለን ሰራልሻለሁ ብዬ ነበረ፣ ያው አልመጣሽም።
በውልሽ ማማዬ የዩቲዩብ ቤተሰቦቼ ሰላም በይልኝ እስቲ ሰላም ትበለን ብለዋል።
ማን አጠገብሽ አሉ?
አረ ሚዲያ ላይ ነው፣ ሚዲያ ላይ።
እሺ ሰላም ይብዛላችሁ፣ ሰላም ሆኖ ባላችሁበት፣ በውጭም ያላችሁ አዲስ አበባም ያላችሁ ሰላም ይብዛላችሁ፣ ፍቅር ይጨምርላችሁ። በሰላም በፍቅር ሲሆን ደስ ይላል ሁሉም ነገር። አገር አበሻ ያው ከራሴውም ሊጀምር ለሰላም የሚመጣ አንድም የለም፣ ለማራራቅ የሚመጣ ሺ ነው፣ ቆጥሬም አልችለውም። ስለዚህ ሰላም ይቀድማል። ሰላም ይብዛላችሁ። ሰላም እንሁን፣ ፍቅር እንሁን፣ እንተሳሰር፣ አንድ እንሁን ልላችሁ ነው። በቃ።
እሺ እኔ እናት ክበሪልን እናታችን።
አሮጊት ምርቃት ያበዛል፣ ምርቃት ታበዛለች ይሉኛል።
የኔ እናት ጥሩ ነው።
ነው ማበዛ የተሰጠኛው ከአባቴ የተሰጠኝ ስለሆነ ነው።
ጥሩ ነዋ ታዲያ እናቴ፣ ጥሩ እኮ ነው። በአንቺ መመረቅ ተገኝቶ ነው።
ሰላም እንሁን፣ ፍቅር እንሁን። በመሀላችን የሚገባውን ነገር ወደኋላ እንበለው፣ ለሰላም እንራመድ ለማለት ፈልጌ ነው።
እሺ። ሰላም ብቻ አለው።
Hello.
Hello አባቴ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ሩታ ነኝ አባ ልጅ።
እሺ፣ ስልክሽ እኮ ነው አሁን ጨልሽ እንዴ?
ይሄኛው ሌላ ስልክ ነው፣ ለዛ ነው። ነጋሽዬ።
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ አለው። ጤና ሁሉ ሰላም?
ደህና እግዚአብሔር ይመስገን።
አለው አለው።
አንድ ትንሽ ቆይና ደውልልኝ ቆይ።
እሺ አባቴ እሺ። ውድ ቤተሰቦችዬ እንግዲህ ትንሽ ቆይተሽ ደውይ ተብያለሁኝ። ስራ ቦታ ወይ የሆነ ነገር ሆኖ ይሆናል ማለት ወይ ከሰው ጋር ምናምን ሊሆን ይችላል እና ከዛ በኋላ ትንሽ ቆይቼ አወራዋለሁኝ። እንግዲህ ከእናንተ ጋር የነበረኝ ቆይታ ይሄንን ይመስላል። ውድ